ከ18 እስከ 25 ዓመት ያለ ወጣት ምን ላይ ቢሰማራ ጥሩ ነው የሚል ብዙ ጊዜ ጥያቄ ይጠየቃሉ። እንደኔ እንደኔ ሙያ ነክ ነገር ላይ፣ እውቀት የሚያገኝበት ቦታ ላይ ቢሰማራ በጣም የተሻለ ነገር ይሆናል ብዬ አስባለሁ። ለምሳሌ አንድ ሰው ነገ ከነገ ወዲያ የራሱን ድርጅት ወደሚከፍትበት ሙያ ቢሰማራ ጥሩ ነው ብዬ በደንብ suggest አደርጋለሁ። የመርካቶ ነጋዴ ሱቁን የሚከፍትለት፣ ሱቁን የሚዘጋለት፣ እቃ የሚያመጣለት፣ እቃም የሚሸከምለት ሰው ይፈልጋል። ይህ ሰው ተቀጥሮ ሲሰራ እቃ የት እንደሚመጣ፣ እንዴት እንደሚሸጥ፣ ለማን እንደሚሸጥ፣ ስንት እንደሚሸጥ ሙሉ ለሙሉ እውቀቱን ያገኛል። እውቀቱን የሚያገኘው በነፃ አይደለም፣ እየተከፈለውም ጭምር ነው። መቀጠርን እንደ ባርነት ሳይሆን ማየት ያለብን እየተከፈለን እንደምንማር፣ እውቀት እንደምንይዝ ነው መረዳት ያለብን ብዬ አስባለሁ። Import export ላይ መሰማራት የፈለገም ሰው ከነ ቢኒ ባባ እውቀታቸውን በትንሽ ገንዘብ መግዛት አለበት ብዬ አስባለሁ። እነሱ ጥሩ እየሰሩበት ስለሆነ በዚህ ነገር ላይ ማለት ነው። ሰው ምንም ስራ ለሌለው ወይንም በአንድም በሌላ የራሱ የግል ስራ ለሌለው ሰው ተቀጥሮ መስራትን suggest አደርጋለሁ። ነገ ከነገ ወዲያ የራሱን ነገር ይይዝበታል፣ የራሱን ነገር ያሳድግበታል። ሰው መቀጠር የ success የመጀመሪያው step ነው። ሰው ጥሩ ነው ብዬ አስባለሁ።